በአሜሪካ የሕዝብ ተወካዮች ምክር ቤት የባይደን አስተዳደር ለእስራኤል የሚሰጠውን የቦምብ ድጋፍ ማቆሙን አንስቶ ባይደንን ሲያወግዝ፣ የኢራን የብዙሃን መገናኛ ተቋማት ደግሞ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ በእሳት ላይ ቤንዚን ከማርከፍከፍ ምላሳቸውን ያድቡ ዘንድ አስጠንቅቀዋቸዋል። በሌላም ዜና ባህሬን ውስጥ የተሰባሰቡት የአረብ መሪዎች በጋዛ ሰርጥ ወረራ ጉዳይ የአቋም መግለጫቸውን አውጥተዋል። ወዲያ ማዶ ደግሞ ቤጂንግ ውስጥ በሞቀ ወዳጅነትና አንድነት አቋም የያዙት የሩሲያና የቻይና መሪዎች አሜሪካን በአንድ ቃል ጽኑ ማስጠንቀቂያ ሰጥተዋታል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለወትሮም ከምድር ተነስቶ ራሷን የሚበላት እሳት እየተንተገተገ ነው። የነገር ያለህ የምትለው አሜሪካ ከሁለቱ ልዕለ ሀያላን ሀገራት ቻይናና ሩሲያን አይናችሁ ላፈር ስትል ዙሪያ ዙሪያቸውን እየቆፈረች ለመንቀልም ለመጣልም የተኛችበት ጊዜ የለም ነው የሚባለው። ዛሬ በምስራቅ አውሮፓ ቀጠና የሩሲያና የዩክሬን ጦርነት ለዚህ እንዲበቃ ቋያውን ያቀረበችው ይህችው፣ ወዲህ ደግሞ ቶሎ አልነድ አልቀጣጠል ብሏት እንጂ የኢንዶ ፓሲፊክን ቀጠና፣ የደቡብ ቻይናን ባህርና የታይዋንን ደሴት እሳት በጥፍሯ ቆማ የምታራግበውና የምትቆሰቁሰው ራሷ አሜሪካ ስለመሆኗ በፖለቲካው ዘርፍ ተንታኞች ዘንድ ገዝፎ እየተነገረ ነው። በአንጻሩ ዛሬ ላይ እኒያ በአሜሪካ ዓይን በከፋ ባላንጣነትና ጠላትነት ሲታዩ የነበሩት ሩሲያና ቻይና በበኩላቸው የአሜሪካን መነቀያና መውደቂያ ብቻም ሳይሆን ርቆ መቀበሪያ ስፍራ እየቆፈሩላት መሆኑ እየታየ ነው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና የቻይናው ፕሬዚደንት ሺ ጂንፒንግ ከትናንት ሐሙስ ማለዳ በጀመረው አብሮነታቸው አፍ ላፍ ገጥመው ያጉተመተሙትና የዶለቱት በሌላ በምንም ሳይሆን በዚሁ የአሜሪካ በመላው ምድር የጦርነት ነጋሪት መጎሰምና ማስጎሰም ወዲህም የማዕቀብና የዛቻ ወማስጠንቀቂያ ጉዳይ ነው። የሁለቱ ሀገራት መሪዎች በአንድ ቃል ለአሜሪካ በሰጡት ማስጠንቀቂያ የመታረጃ ሰይፉን ለማውጣት ምን ያስቸኩላል? ጉዳዩ እንዲህ በዋዛ የሚመለስ ነገርም አይሆንም፣ የኒውክለር ጦርነት ይጀመራል ሲሉ ነው በጥብቅ ያስጠነቀቋት። ዛሬ የጦር መሳሪያ ሽቅድምድሙ ከምድር አልፎ በጨረቃ ላይ እንደ ቡሄ ችቦ ተከምሯልም ነው የሚባለው። አናዶሉ የዜና ምንጭ ባወጣው መረጃው ቻይናና ሩሲያ በህዋ ላይ የጦር መሳሪያ ትብብራቸውን እንዲሁም የ artificial intelligence ን ለማስፋፋትና ለማጠናከር ሲወስኑና ሲስማሙ፣ በእስያ ፓሲፊክና በአፍጋኒስታን የውጭ ኃይሎችን ለማስፈር የተያዘውን አቋም ግን በጽኑ መቃወማቸውን አስታውቀዋል ነው ያለው። የሁለቱ ሀገራት መሪዎች ቤጂንግ ውስጥ ተገናኝተው ባደረጉት ምክክር የጋራ ወታደራዊ ትብብራቸውን ለማጽናት፣ የጋራ የጦር ልምምዶችን ለማድረግ፣ የጋራ የባህርና የአየር ኃይል ትብብራቸውን ለማጠናከርና በፈርጀ ብዙ ትብብሮች ዙሪያ በፈንጠዚያ ተፈራርመዋልም ነው የተባለው። የሁለቱ ሀገራት መሪዎች በአንዳቸው ላይ የሚደርስ ጥቃትና ፈተና ካለ ደግሞ መልስ የሚሰጡት በጋራ ስለመሆኑም ተግባብተዋል፣ ተማምለዋልም ነው የተባለው። በዚያም የተነሳ እንደ ዘመሚት የሚርመሰመስ የእግረኛ ቢሉ የአየርና የባህር ኃይል ከአጥጋቢ የጦር መሳሪያ ጋር እንደ ዣኖ የደረበ ግዙፍ የጦር ኃይል ያላት ቻይና የተራቀቁ የጦር መሳሪያዎችና የእግረኛ ቢሉ የአየርና የባህር ኃይል ወዲያም ከምላስ ስር ሰርስረው ሳይታዩ ሳይሰሙ ሚስጥር የሚያወጡ የደህንነት ኃይሎች ካሏት ሩሲያ ጋር መሳ ለመሳ ሆነው ከቆሙ፣ ወዲህም ኢራንና ሰሜን ኮሪያን ካስከተሉና ሌሎች በምዕራባውያኑ የተከፉና የተገፉትን ከቀላቀሉ ምን ያለፋል? እኒያ በምስራቁ ጎራ የተከፈሉት ጎራ ለምድር ቀርቶ ለሰማይ የሚከብድ መዓት ያወርዳሉ ነው የሚባለው። ፑቲንና ዢ በአንድ ለአንድ ውይይታቸውም የዩክሬንን ጉዳይ በጥልቀት መክረውበታል። በዚያም ምክክራቸውም የቻይናው ፕሬዚደንት ሺ ጂንፒንግ እንዲህ ነው ያሉት፣ ለዩክሬን ጉዳይ እልባት ከሆነ ውይይት ብቻ ነው ሲሉ ነግረዋቸዋል። ይሄ ደግሞ ሆድ ሲያውቅ ዶሮ ማታን መሆኑ ነው። ከዚያ ውጭ ሁለቱ መሪዎች ለድፍን ዓለም ይድረስ ባሉት መልእክታቸው በአንድ ቃል ንቃ ነው ያሉት። የሩሲያና የቻይና መሪዎች በእስያ ምድር ተገናኝተው ይህንን ማለታቸው ሲገለጥ፣ ሩሲያና ኢራን በበኩላቸው የብሪክስን የጋራ የመገበያያ አንድ ገንዘብ ለመፍጠር እየሰሩ መሆኑን አስታውቀዋል። ደህና ሁይ ልበልሽ ዶላርን ለመዝፈን። ከዚያው ከእስያ ምድር ባልወጣው መረጃ በምዕራብ እስያ ቀጠና ያለችዋ ኢራን ዛሬ የመንፈሳዊ መሪዋ አያቶላ አሊ ሰይድ ካሚኔይ ከብዙሃን መገናኛዎቿ ጥብቅ ማስጠንቀቂያ ተሰጥቷቸዋል ነው የተባለው። የኢራን ብዙሃን መገናኛዎች አያቶላውን ቃል በቃል በእሳቱ ላይ ቤንዚን አያርከፍክፉ ነው ያሏቸው። በዚያች ሀገር ከአውሮፓውያኑ አቆጣጠር በ2017 እና የ2022ቱን ህዝባዊ አመፅ ተከትሎ የአያቶላን አመራርና አስተዳደር ለማስወገድ ጥንስስ እንዳለ ይታወቃል። አሁንም ታዲያ ያው ውስጥ ውስጡን ሲብላላ የነበረው ጥንስስ አንዴ ሲያብጥ ሌላ ጊዜ ሲጎረብጥ መምጣቱም ይታወቃል። ያንን የሚያውቁቱ የኢራን ብዙሃን መገናኛዎች ሰውየውን በግልጥም ድፍረትም ውቅስም ውግዝም አድርገዋቸዋል ሲል የ National Council Resistance of Iran ዘገባ ያትታል። አሁን በኢራን ከፖለቲካው እስከ ወታደራዊ ቢሉ የመንፈሳዊ መሪው ድረስ ያሉት አካላት ባሻቸው ላይ ያሻቸውን መናገር ይዘዋል ነው የሚባለው። በዚህም የተነሳ የኢራኑ ጦር ኃይል አዛዥ ዛሬ በሰጡት ማብራሪያ በኢይዝራኤል ላይ የወታደራዊ እርምጃና የበቀል እርምጃ ለመውሰድ መሰናዳታቸውን አስታውቀዋል። በኢራን ጦር የምድር ኃይል ዋና አዛዥ ኩመርስ ሃይደሪ በሰጡት ማብራሪያ በሁለቱ ሀገራት መካከል በዚህ ወቅት ለግዙፍ ጦርነት ዝግጅት መኖሩንና የኢዝራኤልን ጨርሶ ለመጥፋት መሰናዳትም ነው የገለጡት። ኢራን በዚህ ወቅት በሶሪያ፣ በኢራቅ፣ በሊባኖስና በየመን በመሸጉት ታጣቂ ኃይሎች ወይም ደግሞ በሄዝቦላ፣ በሀውቲዎች፣ በካታይብ ሄዝቦላና በሌሎች ታጣቂዎች በኢዝራኤልና በአሜሪካ ላይ ግዙፍ ጥቃት የማወጅ እቅድ እንዳላት የቴህራን ኢንተርናሽናል ዘገባ ያብራራል። የኢራንን መሪዎች ዱለት በዚህ ልክ መሆኑን የተመለከቱ የሚመስሉት የአሜሪካ የሕዝብ ተወካዮች ምክር ቤት በበኩላቸው የሀገሪቱ ፕሬዚደንት ጆ ባይደን ለእስራኤል የሚሰጠውን የትኛውንም አይነት የጦር መሳሪያ ለምን ተከለከለ ሲሉ አፍንጫቸውን ሰንገው በአስቸኳይ ለእስራኤል የተከለከሉት ቦምቦች ሁሉ እንዲላኩ እያስገደዷቸው መሆኑን የኒው ዴይሊ ዘገባ ያትታል። በተለይም ደግሞ አመዛኝ ሪፐብሊካን ፓርቲ መራሹ የአሜሪካ የሕዝብ ተወካዮች ምክር ቤት ባይደንን አፍጥጠው መፈናፈኛ አሳጥተዋቸዋል ነው የተባለው። ሪፐብሊካኖቹ በዴሞክራት ፓርቲዎች አካላት ላይ ምን ቢቆርጣችሁ ነው ለእስራኤል የጦር መሳሪያ የምትከለክሉት ሲሉ ወርደውባቸዋል። ይሁንና ግን ሪፐብሊካኖቹ እስራኤል በራፋ በምትገባበት ጦርነት ለንጹሐን ጥበቃ ታደርግ ዘንድ ማሳሰባቸውም አልቀረም። በምርጫ ዘመኗ የመባቻ ወራት ላይ ያለችው አሜሪካ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጉዳይ ክፉኛ መመሰቃቀሏም ይነገራል። ኔታንያሁ ከጋዛ ሰርጥ የሐማስን ኃይሎች ጠራርጎ ለማጥፋት ጥርሳቸውን ነክሰው መቆማቸው ይታወቃል። የሪፐብሊካን ፓርቲው የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንስ በሰጡት ማብራሪያ ዴሞክራቶችን ከፍ ዝቅ አድርገው ሲያብጠለጥሏቸው፣ ዴሞክራቶቹ በበኩላቸው የባይደንን ስልጣን ያንኳስሳሉ፣ ያሳንሳሉ፣ ይንቋቸዋል በሚል ዴሞክራቶቹ ሪፐብሊካኖችን ይከሷቸዋል። ካረጁ አይበጁን የሆኑት ሰው ፕሬዚደንት ባይደን ከምርጫ ተፎካካሪያቸው የሪፐብሊካን ፓርቲው ዶናልድ ትራምፕም ከዚህ የባሰ ይወረፋሉ ነው የሚባለው። ባይደን በአንድ ራስ ሁለት ምላስ ያስባላቸውና ወዲያም በእስራኤል ሹማምንት ዘንድም ከሐማስ የተወዳጁ በሚል ያስተቻቸው ለእስራኤል የጦር መሳሪያ ድጋፋቸውን ማቆማቸው ብቻም ሳይሆን ከዚያ በላይ የዘለቀው በቃላቸው ያለመጽናታቸው ነው ይሏቸዋል። ከባለፈው የአውሮፓውያኑ ጥቅምት 7 2023 ጀምሮ ከዚያ የ1948 ዘመን አንስቶ የዚህ መሰል መፈናቀል አይታም አጋጥሟትም አያውቅም ነው የሚባለው። እስራኤል ከ200 ሺህ በላይ የሀገር ውስጥ ተፈናቃዮች እንዳጋጠማት ነው የሚነገረው። አሁን ዓለም በከፍተኛና ፈጣን የለውጥ ሂደት ውስጥ መሆኗን ምሳሌ እያጣቀሰ የትሪቢዩን ዘገባ ይተነትናል። ከ2011 የአውሮፓውያኑ የአረብ አብዮት ወዲህ በአፍጋኒስታንና በኢራቅ እንዲሁም በመላው የሰሜን አፍሪካ ቀጠና ሶሪያና የመንን አካቶ ደም እንደ ጎርፍ የፈሰሰበት የንጹሐን እልቂት የተቆጠረበት ጊዜ እንደነበር ዛሬም በዚያውና ከዚያም በላይ የሆነ መፍትሄ አልባ ሰቆቃው በርትቷል ነው የሚባለው። በዚህ ዘመን ደግሞ ይባስ ሲሉ ሀያላኑ መንግስታት በምዕራብና በምስራቅ በተከፈለው ጎራ እስከናካቴው ጠፍተው ምድሪቱንም ሊያጠፏት በዝግጅትና ዛቻ ውስጥ ገብተዋል። የሐማሱ ከፍተኛ መሪ ኢስማኤል ሐኒያ በትናንትና አመሻሹ መልእክታቸው በዮርዳኖስ፣ በሶሪያ፣ በሊባኖስና በየትኛውም ስፍራ ለሚገኙ ፍልስጤማውያን ከእስራኤል ጋር ለሚደረገው ግዙፍና መራራ ጦርነት በአንድነት እንቁም፣ ተነሱ ሲሉ ጥሪ አስተላልፈዋል። ምታ ነጋሪት ክተት ሰራዊትን መሆኑ ነው። ሐኒያ በቅርቡ ሶስት ልጆቻቸውና ሁለት የልጅ ልጆቻቸው በእስራኤል የአየር ጥቃት እንደተገደሉባቸው አይዘነጋም። እንደ ሐኒያ ማብራሪያ ታዲያ ሁላችንም ተመሳሳይ ማዕረግ ነው ያለን። የጠላታችንን ኃይል ከጋዛ ሰርጥ፣ ከዌስት ባንክና ከሁሉም ከተማና መንደሮቻችን ሌላው ቀርቶ በእስራኤል ውስጠኛ ክፍል ካሉት ስፍራዎች ኢየሩሳሌምን ለማለት መሆኑ ነው። ከዚያም ሳይቀር ጊዜው ይረዝማል እንጂ እናስወጣለን፣ ምድራችንንም እንረከባለን ያሉት ሲል የሜምሪ ዘገባ ያትታል። የሊባኖሱ ተዋጊ አንጃ ሄዝቦላ በበኩሉ ዛሬ ባወጣው መግለጫ እስራኤልን ለመውጋትና ለማጥፋት የሚውል በአይነቱ አዲስ የጦር መሳሪያና የጦር ስልት ማውጣቱን አስታውቋል። የሊባኖሱ ጦረኛ አንጃ ሄዝቦላ ባለፉት 7 ወራት የእስራኤልና የሐማስ ጦርነት ስፍር ቁጥር የሌላቸውን ሚሳይሎችና ሮኬቶችን ሊባኖስ ከእስራኤል በምትዋሰንበት ድንበር ሲያስወነጭፍ ቆይቷል። ይሁንና ሄዝቦላ ትናንት ያወጣው የጦር መሳሪያ በአይነቱ የተለየ እንደሆነ ተነግሮለታል። ይህንን ያረጋገጡት የአሜሪካ የሕዝብ ተወካዮች ምክር ቤት አባላት ታዲያ ፕሬዚደንቱ የጦር መሳሪያ በተለይም የዚያን የባለ 2000 ፓውንድ ክብደት ቦምብና ሌሎችንም ለእስራኤል አንሰጥም ማለታቸውን ፍጹም ከስህተትም ያለፈ ከወንጀል የሚቆጠር ነው ሲሉ የቡና መጠጫ ቁርስ አድርገዋቸዋል ሲል የ Responsible Statecraft ዘገባ ያብራራል።
ቱርክ ዛሬም ባወጣቸው መግለጫዋ ለመካከለኛው ምስራቅ የድፍን ቀጠናው ሰላምና መረጋጋት ካስፈለገ መፍትሄው ፍልስጤም እንደ ሀገር ስትመሰረትና በዋና ከተማዋ ኢየሩሳሌም ስትተዳደር ብቻ ነው ስትል በፕሬዚደንቷ የኮሚኒኬሽን ዳይሬክተር ፋህረቲን ኤልቱን በኩል አስታውቃለች። ሰውየው በማብራሪያቸው ሀገራቸው ቱርክ ዛሬም ይሁን ምንጊዜም ለፍልስጤማውያኑ ድጋፏን እንደምትሰጥ ከጎናቸውም እንደምትቆም አስረግጠው ገልጠዋል። ይህ በእንዲህ እንዳለ የየመን ሀውቲዎች ዛሬም ሌላውን የአሜሪካ MQ-9 የፕሬዳተር የሰው አልባ የጦር አውሮፕላን መትተው ማጋየታቸውን አስታውቀዋል። በጉዳዩ ዙሪያ ታዲያ የአሜሪካ ጦር ኃይል የሰጠው ፍንጭ የለም። የሀውቲዎች ጦር ኃይል አፈቀላጤ ብርጌዲየር ጀነራል ያህያ ሳሪያ እንደገለጡት ሀውቲዎች የአሜሪካውን MQ-9 ፕሬዳተር የሰው አልባ የጦር አውሮፕላን ያጋዩት ከምድር ወደ አየር በሚምዘገዘግ ሚሳይል መሆኑን የገለጡት። የምዕራባውያኑና የምስራቃውያኑ ጎራዎች ክፉኛ ባካረሩት ውጥረታቸው የዓለም ወቅታዊ ጉዳይ የፍጻሜው ነገር እየተቃረበ ይመስላል የሚሉት የወታደራዊውም የፖለቲካዊም ዘርፍ ተንታኞች እልቆ መሳፍርት የላቸውም። ሩሲያ በበኩሏ ዛሬ ባወጣቸው መግለጫ በሀገሯ ያሉትን የእንግሊዝ አምባሳደር ማባረሯ ተሰምቷል። በቅርቡ የእንግሊዝ መንግስት ሲሰልሉኝ ነበር ሲል የሩሲያውን ወታደራዊ አማካሪ ከሀገሩ ማባረሩ ይታወሳል። የእንግሊዝ መንግስት ባለስልጣናትን በሩሲያ መንግስት ግብር ትክትክ ግንፍል ማለታቸውን የተሰማው ጉዳዩ እነርሱ tit for tat ሲሉ የሐሙራቢንን ሕግ የተገበሩበት መሆኑ ነው። ሁለቱ ሀገራት ሩሲያ እንግሊዝን የመጨረሻው የቁጣዬ ቀን ቅጣቴም ጥቃቴም ሲገለጥ እንደ ሎጥ ዘመን በባህር ሱናሚ ጠራርጌ እንደ ገበጣ ጠጠር ከባህር ከርስ የማዘቅጣት የመጀመሪያው ሀገር ናት ስትል በመርዝና አሲድ በጥብጣና ለብጣ ያስደፈጠችው ቋንቋ ወሰው አልባ ዱዳ ቁስ ከባህር ጥልቅ ስፍራ አድፍጦ እየጠበቀ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ያሆ ኒውስን፣ ዋሽንግተን ኤግዛማይነርን፣ ዋሽንግተን ፖስትን፣ ኒውስዊክን፣ ባንግላዴሽ ሳንግባድ ሳንግስታትን፣ ማላይ ሜይልና ሜይል ኦንላይንን ተጠቅመናል።